እግዚአብሔር አምላካችንን እናመሰግናለን። ዛሬ እኔ በልቤ ያለ ላስተምራችሁ ወይም ላካፍላችሁ የምፈልገው ቃል prophet and prophecy ወይም ነብይና ወይም ደግሞ መተንበይ በሚለው ነገር ላይ ነው። በዘመናችን በጣም አነጋጋሪ፣ አወዛጋቢ፣ ለብዙዎች ሰዎች ጥያቄ የፈጠረ ነገር ስለሆነ እስቲ ትንሽ ከእግዚአብሔር ቃል በዚህ ምሽት እንድናይ ስለምፈልግ ስለ ነብይና ስለ ትንቢት ነው የምንነጋገረው ወይም ደግሞ ማካፍላችሁ ከተለያየ የእግዚአብሔር ቃል እየጠቀስኩ ነውና ለማንኛውም በጸሎት እጀምራለሁ። የእግዚአብሔር ቃልን አነብና እንደ መንደርደሪያ የሚሆነኝን የእግዚአብሔርን ቃል አነባለሁ። ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 12 ላይ እንዲህ ይላል፣ ስለ መንፈሳዊ ነገር ወንድሞች ሆይ ታውቁ ዘንድ እወዳለሁ ይላል። ስለ መንፈሳዊ ነገር ወንድሞች ሆይ ታውቁ ዘንድ እወዳለሁ ይላል። ጌታ ሆይ እናመሰግናለን ስለ መንፈሳዊ ነገር እንድናውቅ። አሁን ደግሞ በጌታ በኢየሱስ ክርስቶስ ስም እስካሁን በነበረ አገልግሎት ስትባርከን ቆይተሃል። አሁንም ደግሞ በበለጠ መገለጥ፣ በበለጠ እውቀት፣ በበለጠ መረዳት በመካከላችን ሆነህ ታስተምረን ዘንድ እንጸልያለን። ትንቢትና ነቢይ ምን እንደሆነ በኢየሱስ ክርስቶስ ስም በዚህ ምሽት ድንግዝግዝ የሚለንን ነገር ግልጽ አድርገህ ታሳየን ዘንድ በኢየሱስ ክርስቶስ ስም እውቀት እንዲበዛልንና ባወቅነው ነገር ደግሞ በተረዳነው ነገር አንተን እያከበርን መመላለስ እንድንችል እርዳን። እኔንም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። በጌታ በኢየሱስ ስም ቀሪ ጊዜያችንን ተረከበን። አሜን። እሺ፣ እቀጥላለሁኝ። ሐዋርያው ጳውሎስ ለቅዱሳን እንደዚህ ይነግራቸዋል። ስለ መንፈሳዊ ነገር ወንድሞች ሆይ ታውቁ ዘንድ እወዳለሁ ይላል። ስለ መንፈሳዊ ነገር ወገኖቼ አለማወቃችን ብዙ በዘመናችን confusion ፈጥሯል። በዚህ ምክንያት በቤተ ክርስቲያን ውስጥ የብዙ ሰዎች ሕይወት ምስቅልቅሉ ሲወጣ እንሰማለን፣ እናያለን። ብዙዎች በትንቢት ስም ሲስቱና ሲያስቱ እናገኛለን። እና ይሄ ነገር ስለሚያውቅ ነው ጳውሎስ አስቀድሞ ለቆሮንቶስ ቅዱሳን፣ ለምን የቆሮንቶስ ቅዱሳን ብዙ ስጋዊነት ይታይባቸዋል፣ ግን በጣም የጸጋ ስጦታ የፈሰሰላቸው ሰዎች ነበሩ። ይሁን እንጂ ግን አጠቃቀሙን አያውቁትም ነበረ። ወገኖቼ እሳት ጠቃሚ ነው፣ ቢላም ጠቃሚ ነው። አጠቃቀሙን ግን ካላወቅነው እሳትም ያጠፋናል፣ ቢላም ይጎዳናል። ስለዚህ ምንም የዛን ያህል ጥቅማቸው ጥሩ ቢሆንም አጠቃቀምን ግን ማወቅ አለብን። መንፈሳዊም ነገር እንዲሁ ነው። አጠቃቀሙን ካላወቅነው የብዙ ሰዎች ትዳር ይፈርሳል። የብዙ ቤተሰቦች ሊበተኑ ይችላሉ። ብዙ የማይሞቱትን ሰዎች ትሞታላችሁ ልንላቸው እንችላለን። ገና በሕይወት የሚኖሩትን፣ ሊሞቱ ያሉትን ደግሞ በሕይወት ትኖራላችሁ ብለን በኋላ ቢሞቱ ወይም ደግሞ ሐኪም መድኃኒት ውሰዱ ብሏቸው እንዲከታተሉ ጥሩ treatment እያደረጉ ባሉበት ላይ ያልሆነ ትንቢት ተናግረን መድኃኒቱን አቁመው እነዛ ሰዎች አደገኛ ሕይወት ውስጥ ሁሉ ሊገቡ ይችላሉ። ስለዚህ አጠቃቀሙን ካለማወቅ የተነሳ ብዙ ነገሮች ይበላሻሉ፣ በተለይ በዚህ በ21ኛው ዘመን ባለን እና ስለዚህ ወገኖቼ ሐዋርያው ጳውሎስ ለዚህ ነው ስለ መንፈሳዊ ነገር ታውቁ ዘንድ ወንድሞች ሆይ እወዳለሁ ይላል። እውቀት ከማጣት ብዙ ማጥፋት መጥፋት ስላለ ነው። በመጽሐፍ ቅዱሳችን ሐዋርያው ጳውሎስ አሁንም በአንደኛ ቆሮንቶስ ምዕራፍ 12 ላይ 9 የጸጋ ስጦታዎች እንዳሉ ይናገራል። እነዚህም ደግሞ እስቲ እንጠቅሳቸዋለሁ። አንደኛው the gift of revelation የሚባለው ነው። ይሄ የመገለጥ ስጦታ በውስጡ ሶስት ነገሮችን አጠቃሏል። አንደኛው a word of wisdom፣ ለአንዳንዱ ጥበብ መናገር በመንፈስ ይሰጠዋልና ይላል። የጥበብ መናገር ራሱ የእግዚአብሔር መንፈስ gift የሚሰጠን ስጦታ ነው። ከመንፈስ ቅዱስ የምናገኘው ነው። ለምሳሌ ንጉሥ ሰለሞን እግዚአብሔርን ለምኖ ጥበብ ተሰጥቶታል።
በኢየሱስ ክርስቶስ ላይ የጥበብ መንፈስ አርፎበት ነበር። ኢሳይያስ 11ን ሄዳችሁ ብታነቡ ቁጥር 1 ላይ። ሌላው the word of knowledge። ይሄ the word of knowledge ማለት የእግዚአብሔርን ቃል ሸምድደን አጥንተን የምንለው ሳይሆን ይሄ the word of knowledge ለምሳሌ ሐዋርያው ጴጥሮስ አናንያስና ሰጲራ ተመካክረው በውሸት መሬቱን ሸጠናል ብለው የተሳሳተ ነገር ይዘው ጴጥሮስ ጋር በመጡ ጊዜ ጴጥሮስ በእግዚአብሔር መንፈስ ሆኖ አወቀባቸው። ስለዚህ ይሄ የእውቀት ስጦታ ይባላል። ማለት ይሄ በ intuition የሚታወቅ ማለት ነው። በዚህ በአእምሯችን እንዴት በምን ሳይሆን መንፈስ ቅዱስ የሚሰጠው እውቀት ነው። በቃ ጌታ ኢየሱስ ለምሳሌ ስለ ሰው ማንም እንዲናግረው አይፈልግም። በእያንዳንዳቸው ሰው ልብ ውስጥ ያለውን ነገር ያውቅ ነበር። ያ በ intuition የሚታወቅ የእውቀት ስጦታ ነው። ይህም የመንፈስ ቅዱስ ስጦታ ነው። ይሄ the gift of revelation የሚባለው ነው። ሌላው discerning of spirit፣ መናፍስትን የመለየት፣ መንፈስን የመለየት። ወገኖች፣ ይሄ በተለይ በዚህ ዘመን በጣም መንፈስ ቅዱስን ልንጠይቅና ልንቀበለው ቤተ ክርስቲያን የሚያስፈልጋት ነው። ይሄ አይነት ስጦታ ያለው ሰው ጥሩ የአይን ኩል እንዳለው ነው። ምክንያቱም ከስህተት የምንጠበቀው፣ ሌሎችን የምናድነው የመናፍስትን በመለየት ነው። የመንፈስን የስጋን ስራ በመለየት ነው። እና ይሄ the gift of discerning spirit፣ መናፍስትን የመለየት ስጦታ፣ ይሄ የመንፈስ ቅዱስ ስጦታ ነው። እነዚህ እንግዲህ ሶስቱ ስጦታዎች gift of revelation ይባላሉ። ሌሎች ደግሞ ሶስት ስጦታዎች አሉ። እነዚህ ደግሞ gift of power የሚባሉ ናቸው። የኃይል ስጦታ የሚባሉ ናቸው። የኃይል ስጦታ ማለት አንዱ faith ነው። ለአንዱ በዚያው መንፈስ እምነትን ይሰጠዋል ይላል። እና እምነት ማለት ይሄ ቃሉን ጠቅሰን በቃ አምናለሁ በምንለው ሳይሆን ይሄ ሙታንን የሚያስነሳ፣ ተአምራትን የሚያደርግ ራሱ መንፈስ ቅዱስ የሚሰጠው ስጦታ ነው። ስለዚህ ነው ብዙ ጊዜ እኛ ጸልየን ወይም ደግሞ ፈልገን ሰዎች miracle የማይሆኑት። ምክንያቱም ይሄ ስጦታ በቤተ ክርስቲያን ራሱ መንፈስ ቅዱስ ሲገልጠው ነው። ሙታንን ማስነሳት፣ ዕውራትን ማብራት፣ ይሄ ነገር የእምነት ስጦታ ነው። ሌላው miracle ነው። ለአንዳንዱ ታምራትን ማድረግ ይላል። እነዚህ ደግሞ the gift of power በሚለው ውስጥ ያሉ ናቸው። Miracle ም ራሱ ተአምራት ማድረግ ይሄ gift of power ነው። መንፈስ ቅዱስ ሲፈልግ ነው። ሲፈልግ ተአምራት ያደርጋል በቤተ ክርስቲያን። እኛ ስለፈለግን ሳይሆን እግዚአብሔር ክርስቶስን ኢየሱስን ሊያከብረው ሲፈልግ መንፈስ ቅዱስ ተአምራትን ያደርጋል። እና ዛሬ ምነው ተአምራት በዛ ብትሉኝ ብዙ ተአምራቶች ሁሉ ከእግዚአብሔር አይደሉም። By the way፣ የእግዚአብሔር መንፈስ ግን ተአምራትን ለአንዳንዱ ማድረግን ይሰጣል። ሌላው healing ministry ነው። ማለት ይሄ ደግሞ ለአንዳንዱ በአንዱ መንፈስ የመፈወስ ስጦታ ነው። ስለዚህ ይህም ደግሞ የመፈወስ ስጦታ የኃይል ስጦታ ከተባሉት ውስጥ ነው የሚመደበው። የኃይል ስጦታ የምንላቸው እንግዲህ እምነት ናቸው፣ ተአምራት ማድረግ ነው። ሌላው ደግሞ healing ነው። Healing ministry ተአምራት፣ ሰዎችን የመፈወስ፣ ይሄ በውስጥ ጨጓራ፣ ጉበት ብቻ ሳይሆን ዓይንን ሁሉ ማብራት፣ ተአምራትን በሰዎች ላይ ያለ ማንኛውም ከካንሰር ከኤድስ መፈወስ፣ ይሄ የመንፈስ ቅዱስ ስጦታ ነው። ቤተ ክርስቲያን ይሄ ሊኖራትም ልትፈልገውም የሚገባት ትልቅ ሀብቷ ነው። ሌላው በሶስተኛ ደረጃ የተቀመጠው ይሄ ደግሞ the gift of inspiration ማለት የሚያነሳሳ፣ ይሄ vocal gifts የሚባሉ አሉ። ማለት በንግግር የሚገለጡ፣ አንደኛው prophecy ነው፣ ዛሬ የምንማረው ነው። ይሄ ደግሞ ለአንዳንዱ ትንቢት መናገር ይሰጠዋል መንፈስ ቅዱስ። ሌላው ደግሞ ምንድን ነው? Different kinds of tongues ማለት የተለያዩ ልሳኖች። By the way ወገኖቼ፣ ልሳኖች የተለያዩ ናቸው። አንደኛው ልሳን እኛ በጸሎት ጊዜ እንጸልያለን፣ እኛም አናውቀውም፣ ከእግዚአብሔር መንፈስ ጋር communicate የምናደርግበት ነው። ሌላ ሁለተኛው ልሳን በጉባኤ እንናገረዋለን፣ ግን ይተረጎማል። ምናልባት እኛው ባንናገር ባንተረጉመው ሌላ ሰው ሊተረጉመው ይችላል። እኛ ልሳኑን ብቻ ልንናገር እንችላለን። ሌላው ግን ልዩ የሆነ ልሳን አለ፣ የማይተረጎም ልሳን አለ እና ልዩ ልዩ ልሳኖችን ልንናገር እንችላለን። ሌላው ምንድነው? ሰዎች ሲናገሩ ለምሳሌ አንድ ሰው በእንግሊዘኛ መናገር የማይችል በልሳን ሊሞላ ይችላል። አረብኛ መናገር የማይችል በልሳን ሊሞላ ይችላል። ያ ሰው በአረብኛ ሲናገር አረብኛ የሚችለው ሰው ግን ያ ሰው እግዚአብሔርን ሲያከብር በቋንቋው ይሰማዋል ማለት ነው። ስለዚህ በሐዋርያት ሥራ ምዕራፍ 2 ላይ ሄዳችሁ ብታዩ በተለያየ ቋንቋ የእነሱን ቋንቋ ሲናገሩ እንደሰሙ ይናገራልና የተለያየ ልሳናቶች አሉ። ይሄ ምንድን ነው? Gift of inspiration ውስጥ የተመደበ vocal gifts ይባላል። ሌላው interpretation of tongues፣ ይሄ ደግሞ ምንድን ነው? ልሳኖችን መተርጎም ራሱ ይሄ gift ነው። ማለት በመንፈስ ነው ልሳኑም የሚናገረው፣ ልሳኑም የሚተረጎመው በመንፈስ ነው። አንዲት እህት ወይም አንድ ወንድም ልዩ የሆነ ልሳን በጉባኤ ሊናገር ይችላል። በዛው ጉባኤ ውስጥ ደግሞ ለሌላ ሰው መተርጎሙ በመንፈስ ይሰጠዋል። ይሄ በአእምሮ የሚሆን ሳይሆን በእግዚአብሔር መንፈስ ነው። እነዚህ gift of inspiration ይባላሉ። ስለዚህ እነዚህ ዘጠኙ የጸጋ ስጦታዎች በሶስት ነው የሚከፈሉት። አንደኛው gift of revelation የሚባሉ ናቸው። እነዚህ wisdom፣ knowledge፣ እንደገናም ደግሞ discerning spirit የመለየት መንፈስን የመለየት ስጦታ የሚባሉ ናቸው። ሌላው gift of power የሚባሉ የኃይል ስጦታ፣ እነዚህ ደግሞ ለአንዳንዱ ምንድን ነው? Faith፣ ሌላው miracle፣ ሌላው healing ministry ነው። ሌላው የመጨረሻው the gift of inspiration የተባለው እነዚህ ደግሞ ለአንዱ ትንቢት መናገርን ይሰጠዋል እግዚአብሔር፣ ሌሎቹን የተለያዩ ልሳኖችም ልንናገር እንችላለን። ሌላው ደግሞ መንፈስ ቅዱስ እንደወደደ ነው። ሌላው ደግሞ ትንቢቱ ልሳኑን መተርጎም ነው። እንግዲህ ከነዚህ ዘጠኝ ስጦታዎች ውስጥ አሁን እንዳየነው the gift of inspiration ውስጥ ከተባለ ውስጥ አንዱ ትንቢት ነው። ዛሬ በዚህ ምሽት ስለ ትንቢት ነው እንድንነጋገር የምፈልገው። ይሄ prophets and prophecy፣ ነቢይና መተንበይ ልዩነት አላቸው። ዛሬ እኛ ትንቢት የሚናገረውንም ወይም ደግሞ ትንቢቱንም ሳናደባልቅ አጥርተን እንድናየው ነው የምፈልገው። ምክንያቱም አንዳንድ ጊዜ ሲምታታብን ስለማይ ነው በቤተ ክርስቲያን ውስጥ። By the way ምን ማለት ነው? በመጀመሪያ ነቢይን እናያለን። ነቢይ prophet የሚለው ቃል ራሱ ከግሪክ ቃል ነው የመጣው። Prophet የሚለው አዋጅ ነጋሪ ማለት ነው። ማለት proclaimer፣ አዋጅን የሚናገር ወይም ደግሞ interpret of the divine revelation፣ መለኮታዊ መገለጥን የሚተረጉም ማለት ነው። እግዚአብሔር መለኮታዊ መገለጥ ሊያመጣ ይችላል። ያ ነቢይ ግን በዛ ጉባኤ ውስጥ ካለ በዛ ጉባኤ ላሉ ሰዎች በሚገባቸው ቋንቋ ያ መገለጥ የሚናገር፣ ለምሳሌ እግዚአብሔር በመንፈስ ለእንግሊዘኛ ተናጋሪዎች ቢገልጥላቸው በእንግሊዘኛ ነው ያ ጉባኤ የሚረዳውና በዛ ይተረጉመዋል። አማርኛ ተናጋሪዎች ውስጥ ደግሞ እግዚአብሔር ያ መገለጥ ቢያመጣ አማርኛ ነው ህዝቡ የሚሰማውና በአማርኛ መገለጡን፣ እንደዚህ አይነት መለኮታዊ መገለጥን የሚያመጣ ወይም የሚተረጉም ነቢይ ይባላል። በሌላ ቋንቋ proclaim a divine revelation ማለት ይሄን መለኮታዊ መገለጥን የሚያውጅ፣ የሰራዊት ጌታ እግዚአብሔር እንዲህ ይላል ብሎ የሚናገር ሁሉ ይሄ አይነት ስጦታ ያለው ነቢይ ይባላል። By the way ነቢይ ሁሉ ትንቢት ይናገራል። ትንቢት የሚናገር ሁሉ ግን ነቢይ እንዳልሆነ እንድናውቅ ያስፈልጋል። ምንድን ነው qualification ኑ? አንድ ነቢይ ነኝ የሚል ሰው ምንድን ነው qualification ኑ? ምንድን ነው ማሟላት ያለበት? አንደኛ በእግዚአብሔር መጠራት አለበት። ወገኖቼ ማንም ሰው ተነስቶ ነቢይ ነኝ ማለት አይችልም። መለኮታዊ ጥሪ divine call ያስፈልገዋል። አንድ ሰው በእግዚአብሔር ካልተጠራ ነቢይ አይደለም። ነገር ግን ዛሬ የተምታታብን ምንድን ነው? የጸጋ ስጦታ ማለት የመንፈስ ቅዱስ ስጦታ ፈልጉ ያለው ጳውሎስ ትንቢትን ለመናገር ለምሳሌ እንዲህ ይላል፣ ሁላችሁ በልሳኖች ልትናገሩ እወድ ነበር፣ ትንቢትን ልትናገሩ ግን ከዚህ ይልቅ እወዳለሁ።
ማህበሩ ይታነጽ ዘንድ ንግግሩ ባይተረጎም ይላል በልሳኖች ከሚናገር ትንቢት የሚናገር ይበልጣል ይላል። ስለዚህ ትንቢትን እንድትናገሩ እወዳለሁ፣ ይህን ፈልጉ ነው የሚለው። ለምን ቢባል ትንቢትን የሚናገሩ ሰዎች ይሄ gift ለቤተ ክርስቲያን፣ ለምእመን፣ ለአማኞች ሁሉ የሚሰጥ ስጦታ ነው። ከፈለጉ ነው፣ ከፈለጉ ነው። ግን ሁላችንም ትንቢት አንናገርም። ግን ከፈለግን ፈልጉ ተብሏል፣ እንፈልጋለን። ስለዚህ ትንቢት የሰራዊት ጌታ እግዚአብሔር እንዲህ ይልሻል የሚል፣ ይልሃል የሚል ሁሉ ነብይ አይደለም። ነብይ ሁሉ ግን ትንቢት ይናገራል። ልዩነታቸውን በኋላ እናያለን። ስለዚህ ነቢይ የተባለ ሰው ጥሪ ያለው ሰው ነው። ጥሪ፣ መለኮታዊ ጥሪ ያለው ሰው ነው። ሌላው ነቢይ ሴትም ልትሆን ትችላለች፣ ወንድም ሊሆን ይችላል። ለምሳሌ የሙሴ እህት ማርያም ነቢይ ነበረች። ዲቦራ ነቢይ ነበረች። ብዙ የእግዚአብሔር ሴቶችን መጥቀስ ይቻላል። ስለዚህ ነቢያቶች ወንዶችም ሴቶችም ሊሆኑ ይችላሉ። ጾታ ልዩነት የለም። ለወንድ ብቻ የተሰጠ office አይደለም። ማለት ለወንድ ብቻ የተሰጠ አገልግሎት አይደለም። በብሉይ ኪዳን ጊዜም አሉ፣ በአዲስ ኪዳንም ጊዜ ደግሞ ትንቢት የተናገሩ አሉ። ግን በአዲስ ኪዳን ጊዜ ግን ትንቢት የተናገሩ ነቢያት ሴቶችን አናይም። ግን ትንቢት የተናገሩ ሴቶችን እናያለን። ልዩነታቸውን በኋላ እናያለን። ሌላው ነቢይ ሁሉ የሚናገረው በላከው ፋንታ ነው። ለምሳሌ እግዚአብሔር ሙሴን እንዲህ አለው፣ እኔ አለው ለፈርዖን አምላክ አድርጌ ልኬሃለሁ፣ ወንድምህ አሮን ነቢይ ይሆንልሃል አለው። እና ለሚናገረው ወይም ደግሞ ለላከው ሰው behalf of ሆኖ የሚናገር ሰው ነቢይ ይባላል። ስለዚህ qualification ኑ ምንድን ነው? የእግዚአብሔር መልእክተኛ ነው። በአጭር ቃል ነቢይ የእግዚአብሔር መልእክተኛ ነው። ነቢይ ከራሱ ፈቃድ የሆነ መልእክት በእግዚአብሔር ስም የማይናገር ነው። In the name of God እግዚአብሔር እንዲህ ይላል ብሎ ከራሱ መናገር አልተፈቀደለትም። ከሌላም መናገር አይፈቀድለትም። Motivate ሊያደርገው የሚገባው፣ ሊያናግረው የሚገባው የእግዚአብሔር መንፈስ ብቻ ነው። ሌላው ነቢይ የሚናገረው አዲስ የተገለጠ ቃልን ብቻ ነው። ማለት እየደጋገመ የተለመደ ሰዎች የሚያውቁትን አይደለም። እግዚአብሔር አንዳንድ ጊዜ እግዚአብሔር የሌለን ልዩ የሆነ የተደበቀን secret ሊገልጥ ይችላል። እና ነቢያት ከሆኑ እውነተኛ ነቢይ የተደበቀን ነገር ያወጣል፣ አዲስን ነገር ይናገራል እንጂ ሁልጊዜ እየደጋገመ የሚናገር እሱ ትንቢቱ ሊመረመር ይገባል። ሌላው ነቢያቶች በእግዚአብሔር ስም ሆነው እንዲናገሩ ታዘዋል። ሌላው ነቢያቶች በእግዚአብሔር ስም ስህተት እንዳይናገሩ ማስጠንቀቂያ ተሰጥቷቸዋል። ስለዚህ ነቢይ ሁሉ ዝም ብሎ በዘፈቀደ ይላል የሰራዊት ጌታ እያለ ሊናገር አልተፈቀደለትም። ነቢይ ቃልን ከእግዚአብሔር ተቀብሎ ለሕዝብ የሚናገር ማለት ነው። በድሮ ጊዜ፣ በብሉይ ኪዳን ጊዜ ነው። በአንደኛ ሳሙኤል 9:6 ላይ ብንመለከት የእግዚአብሔር ሰው ተብለው ይጠሩ ነበሩ ነቢያቶች። ሌላው ባለ ራእይ ተብሎ ይጠሩ ነበረ በአንደኛ ሳሙኤል 9:9 ላይ። ሌላው ነቢያቶች የእግዚአብሔር ባሪያ ተብለው ይጠሩ ነበር በሁለተኛ ነገሥት 24:2 ላይ። ስለዚህ ነቢያቶች ብዙ ጊዜ የእግዚአብሔርን የተደበቀውን secret፣ እግዚአብሔር በልቡ ያለውን secret የሚያካፍላቸው ሰዎች ናቸው። ለምሳሌ ሆሴ፣ አሞጽ፣ ይቅርታ፣ አሞጽ 3:7 ላይ እንዲህ ይላል፣ በእውነት ጌታ እግዚአብሔር ሚስጥሩን ለባሪያዎቹ ለነቢያት ካልነገረ በቀር ምንም አያደርግም ይላል። ስለዚህ እግዚአብሔር በምድር ላይ አንድ ነገር ለማድረግ ካሰበ አስቀድሞ ለወዳጆቹ ወይም ለባሪያዎቹ ለነቢያቶቹ ሚስጥርን ይገልጣል። ኢየሩሳሌም ለምሳሌ በ70 ዓመት ወደ ባቢሎን ከመሄዷ በፊት እግዚአብሔር በኤርሚያስ ብዙ ጊዜ ደጋግሞ ተናግሯል። ምክንያቱም እንደገናም ደግሞ ወደ አሶር ሳይፈልሱ በፊት እግዚአብሔር በነቢያቶቹ በተለያየ መልኩ ሲናገር ቆይቷል። እግዚአብሔር አስቀድሞ ሳይናገር ምንም ነገር በምድር ላይ አይሆንም። ለነቢያቶቹ ይናገራል።
ነቢያቶቹ ብዙ ጊዜ initiate የሚሆኑት በእግዚአብሔር መንፈስ ነው። እንደዚህ ይላል ሁለተኛ ጴጥሮስ 1:21 ላይ፣ ነቢያት ከቶ በሰው ፈቃድ፣ ይቅርታ፣ ትንቢት ከቶ በሰው ፈቃድ አልመጣምና ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ ይላል። የተነዱት፣ initiate የሆኑት በእግዚአብሔር መንፈስ ተነድተው ነው ይላል። ወገኖቼ፣ በስሜት እየተነዳን የምንናገረው ጉዳይ አይደለም ትንቢት። ዛሬ ሰዎች፣ በኋላ ላይ አንዳንድ ጥቅሶቹን እያመጣው እነግራችኋለሁ። ሰዎች ከራሳቸውም ይናገራሉ፣ ከስሜቶቻቸው። ነቢያት ግን በእግዚአብሔር መንፈስ ነው initiate መሆን ያለባቸው፣ መነሳሳት፣ መነዳት ያለባቸው እንጂ ከራሳቸው እንዲናገሩ የእግዚአብሔር ፈቃድ አይደለም። እግዚአብሔር በቤተ ክርስቲያን ያው አንዳንዶቹን አስቀድሞ፣ አንዳንዶቹን ነቢያት፣ አንዳንዶቹን አስተማሪ አድርጓል እና ነቢይ የሚባለው በራሱ በእግዚአብሔር የተጠራና office ያለው ማለት ነው። የ pastoral office እንዳለ የነቢያት office አለ፣ የወንጌላዊ office አለ፣ የአስተማሪ office አለ። አምስቱ እነዚህ የስጦታዎች ያሉት ከአምስቱ አንዱ office የነቢያት ነው። በአዲስ ኪዳን ብዙ ብዙ ነቢያቶች እንደ ብሉይ ኪዳን ጎልቶ ባይታዩም ግን እንዳሉ የእግዚአብሔር ቃል ይነግረናል። በሐዋርያት ሥራ 11:28 እና 21:10 ላይ አጋቦስ የታወቀ ነቢይ ነበረ። ጳውሎስ ወደ ኢየሩሳሌም እስር እንደሚጠብቀው የተነበየ ነው። ረሃብ እንደሚመጣ የተነበየ ነው በኢየሩሳሌም ላይ። እስቲ ላንብብላችሁ። በዚያም ወራት ነቢያት ከኢየሩሳሌም ወደ አንጾኪያ ወረዱ። ከእነርሱም አጋቦስ የሚሉት አንድ ሰው ተነስቶ በዓለም ሁሉ ታላቅ ረሃብ ሊሆን እንዳለው በመንፈስ አመለከተ። ይህም በቀላውዲዮስ ቄሳር ዘመን ሆነ ይላል። አጋቦስ በአዲስ ኪዳን የነበረ ነቢይ ነው እና ይሄ የጥሪ ጉዳይ ነው። ይሄ አሁን አጋቦስ ነቢይ እንጂ ትንቢት የጸጋ ስጦታ ከነዛ ከዘጠኙ ተሰጥቶት እንደ ሌሎቹ ትንቢት የሚናገር ብቻ አይደለም። Office ኡ ያለው ነው። ልክ እንደ ሐዋርያቶች ጥሪው ያለው ሰው ነው። ሌላው በመጽሐፍ ቅዱሳችን ሐዋርያት ሥራ 15:32 ላይ እንደዚህ ይላል፣ ይሁዳና ሲላስ ደግሞ ነቢያት ነበሩና ወንድሞችን በብዙ ቃል መክረው አጽናኗቸው ይላል። ሐዋርያት ሥራ 15:32 ላይ ሲላስ ብዙ ጊዜ ሰምታችኋል። ይሁዳ፣ እነዚህ ሁለቱም ነቢያት ነበሩ። ልክ እንደ አጋቦስ ማለት በቃ በነቢይነት office የሚያገለግሉ ነበሩ። ሲላስ ከጳውሎስ ጋር ብዙ ያሳለፈ ነበረ። እሱ ነቢይ ነበረ። ሌላው በሐዋርያ ሥራ 13:1 ላይ እንዲህ ይላል፣ በአንጾኪያ ባለችው ቤተ ክርስቲያን ነቢያት መምህራን ነበሩ ይላል። እነርሱም በርናባስ፣ ኔጌር የተባለው ስምዖን፣ የቀሬናው ሉኪዮስም፣ አራተኛውም ክፍለ ገዢ የሄሮድስም ባለሟል ምናሄ ሳኦልም ነበሩ ይላል። እና እነ ጳውሎስ በጾም ጸሎት ሆነው ጳውሎስንና ሲላስን በርናባስን ለዩልኝ ባለ ጊዜ መንፈስ ቅዱስ እዛ ሲጾሙ ሲጸልዩ ነቢያትን በመካከላቸው እንደነበሩ ይናገራል። ስለዚህ በአዲስ ኪዳንም በብሉይ ኪዳንም ነቢያት ነበሩ። ግን የሴት ነቢያት በአዲስ ኪዳን ውስጥ ብዙም አላገኘውም ከእግዚአብሔር ቃል፣ ግን በብሉይ ኪዳን ነበሩ። ምናልባት በአዲስ ኪዳን ውስጥ በወንጌላት ውስጥ የነበሩ ትንቢት የተናገሩ ይኖራሉ። ግን እኔ አሁን ለጊዜው ሐዋርያ ስራ ላይ ያሉትን ብቻ ነው የጠቀስኩት። ለመሆኑ እንግዲህ ነቢይ ማለትን ካየን ትንቢት ማለት ደግሞ ምን ማለት ነው? ትንቢት ማለት፣ ስለ ትንቢት ሊመጣ ያለውን ነገር ማለት ስለ ወደፊቱ ነገር መናገር ማለት ነው። Prophecy is predicating the future፣ ሊመጣ ስላለ ነገር መተንበይ ማለት ነው። ትክክለኛ የእግዚአብሔርን ፈቃድ የሚገልጽ መለኮታዊ መልእክት ነው። ትንቢት ማለት ትክክለኛውን የእግዚአብሔርን ፈቃድ የሚገልጽ መለኮታዊ መልእክት ማለት ነው። ሊመጣ ያለውን ነገር መናገር ወይም ደግሞ መተንበይ ማለት ነው። ማለት ምንድነው? ትክክለኛውን የእግዚአብሔርን ፈቃድ የሚገልጽ መለኮታዊ መልእክት ነው። ስለዚህ የትንቢት አገልግሎት ወይም ደግሞ የነቢያት አገልግሎት በብሉይ ኪዳን ሆነ በአዲስ ኪዳን ትልቅ የከበረ አገልግሎት ነው። ስለዚህ ትንቢቱና ነብዩ የተለያዩ ናቸው። ነብይ ከተባለ አንድ ሰው መለኮታዊ ጥሪ ያለው ሰው መሆን አለበት። ትንቢት ግን የሚናገር ሁሉ መለኮታዊ ጥሪ ያለው ሳይሆን፣ ነገር ግን ቤተ ክርስቲያን በአማኞች ሁሉ ቢፈልጉ እግዚአብሔር የሚሰጣቸው ነው። ለምሳሌ ልናውቅ የሚገባው በአንደኛ ቆሮንቶስ 14:1 ላይ እንዲህ ይላል፣ ፍቅርን ተከታተሉ፣ መንፈሳዊ ስጦታንም ይልቁንም ትንቢትን መናገር ፈልጉ ይላል። አሁን እኛ ትንቢት መናገር ልንፈልግ እንችላለን። ለምሳሌ የፊልጶስ ልጆች፣ ወንጌላዊ ፊልጶስ አራት ሴት ልጆች ነበሩት። ነቢያት አይደሉም፣ ነቢያት አይደሉም፣ ግን ትንቢት ይናገራሉ። ሐዋርያት ሥራ ምዕራፍ 21 ከቁጥር 8 እስከ 9 ብታነቡት ትንቢት ይናገራሉ፣ ግን ነቢያት አይደሉም። አጋቦስ፣ እነ ሲላስ፣ እነ ይሁዳ፣ እነዚህ ግን ነቢያት ናቸው። የፊልጶስ ሴት ልጆች ግን ትንቢት ይናገራሉ። ማንም ትንቢትን ፈልጉ እንደተባለው እነዚህ ሴቶች ላይ አባታቸው ወንጌላዊ ነው፣ እነሱ ደግሞ ትንቢት ይናገራሉ፣ ነገር ግን ነቢያት አይደሉም። ዛሬ ትንሽ confusion የፈጠረው ምንድን ነው ቢባል፣ ዛሬ ራሱ ጌታን አንድ ሰው ተቀብሎ ትንቢት ሊናገር ይችላል። እኔ በዓይኔ አይቻለሁ። ህፃናቶች ትንቢት ሲናገሩ፣ ዛሬውኑ ጌታን ተቀብለው መንፈስ ቅዱስ በላያቸው ላይ ወርዶ ትንቢት የተናገሩ፣ እነሱን ሁሉ ነቢይ ናቸው ልንል አንችልም። ምክንያቱም ትንቢት የሚናገር ሰው ሁሉ ነቢይ አይደለም። ምክንያቱም የመንፈስ ቅዱስ ስጦታ ነው። The gift of Christ እና the gift of Holy Spirit ሁለቱ ልዩነት አላቸው። The gift of Holy Spirit ትንቢት ሁሉ የሚናገሩ ናቸው። The gift of Christ ግን አንዳንዶቹን ሐዋርያ፣ አንዳንዶቹን ነቢያት፣ አንዳንዶቹን አስተማሪ አድርጎ እንደቀባና ጌታ ኢየሱስ እንደሰጠ እነዚህ ነቢያት ራሳቸው የቤተ ክርስቲያን ስጦታዎች ናቸው። አሁን ለምሳሌ ፓስተር ለቤተ ክርስቲያን የተሰጠ ነው እረኝነት። ነቢይም እንደዛው ነው፣ አስተማሪም እንደዛው ነው፣ ወንጌላዊም እንደዛው ነው። ራሳቸው ስጦታዎች ናቸው። እነሱ the gift of Christ ይባላል። The gift of Holy Spirit ግን የሚባለው መንፈስ ቅዱስ ቅድም እንደነገርኳችሁ ከዘጠኙ ስጦታዎች ውስጥ አንዱ ነው። መንፈስ ቅዱስ ለአንዳንዱ ትንቢት መናገርን ይሰጠዋል። ስለዚህ ለምንፈልግ ከፈለግንም ሊሰጠን ይችላል። ግን እኔ ትንቢት ስለተናገርኩ ነብይ ነኝ ብዬ ራሴን ወንበር ላይ ማስቀመጥ የለብኝም ወገኖቼ። ወይም ደግሞ ትንቢት የተናገሩትን ሁሉ ነቢይ እከሌ፣ ነቢይት እከሌ እያልን ልንሾማቸው አልተፈቀደልንም። እነሱ ወይ ራሳቸውን ሾመው ነው ወይ እኛ ሾመናቸው እንጂ እግዚአብሔር ግን አልሾማቸውም። ነቢይ የሆነ አልኳችሁ በክርስቶስ መለኮታዊ ጥሪ እንደ ሐዋርያት የተጠራ ወይም እንደ ወንጌላዊ የተጠራ ወይም ደግሞ እንደ አስተማሪ የተጠራ ወይም እንደ ፓስተር የተጠራ assign ወይም set apart የሆነ ነው። ለጌታ ስራ full time ሰጥቶ ራሱን የሚያገለግል ማለት ነው ነቢይ ከተባለ። ይሄን ልዩነት ካወቅን እንግዲህ ለምሳሌ ሐዋርያት ስራ ኤፌሶን 4 ከ7 እስከ 11 ልታነቡ ትችላላችሁ። ነገር ግን እንደ ክርስቶስ ስጦታ መጠን፣ ይኸው እንደ መንፈስ ቅዱስ ስጦታ አይደለም የሚለው፣ እንደ ክርስቶስ ስጦታ መጠን ለእያንዳንዱ ጸጋን ተሰጠን። ስለዚህ ወደ ላይ በወጣ ጊዜ ምርኮ ማረከ፣ ለሰዎች ስጦታን ሰጠ ይላል። ከዛም ይላል ቁጥር 11 ላይ፣ እርሱም አንዳንዶቹን ሐዋርያት፣ ሌሎቹን ነቢያት፣ ሌሎቹን ወንጌል ሰባኪ፣ ሌሎችን እረኞች፣ አስተማሪዎች እንዲሆኑ ሰጠ ነው የሚለው። ሰጠ ማለት ለቤተ ክርስቲያን ነው ጌታ ኢየሱስ የሰጠው እንደ ክርስቶስ ስጦታ እንጂ እንደ መንፈስ ቅዱስ ስጦታ አይደለም። የመንፈስ ቅዱስ ስጦታ ግን ትንቢት ማናገር ነው። ለዚህ ነው prophet ና prophecy መለየት አለብን ወገኖቼ። በዚህ ዘመን በተለይ ትንቢት የሚናገሩትን ሁሉ ነቢይ እከሌ አትበሏቸው please።
የእግዚአብሔርን ቃል አውቀን እንደ እግዚአብሔር ቃል እንመላለስ። እኛው እየሾምናቸው አናስታቸው፣ አያስቱን። እኛም ደግሞ ትንቢት ስለተናገርን ነቢይ እከሌ ነኝ ብለን እንዳንሳሳት ወገኖቼ፣ መንፈሳዊ ነገር ታውቁ ዘንድ እወዳለሁ አለ ጳውሎስ። ምክንያቱም which is dangerous፣ አደገኛነት አለው። እኛ ብቻ አይደለን የምንሳሳተው፣ ብዙዎችን ነው የምናስተው። የሐሰት ነቢያቶች፣ የሐሰት አስተማሪዎች፣ የሐሰት ወንጌላውያኖች የሚመጡት ለምንድን ነው ቢባል እግዚአብሔር በክርስቶስ መለኮታዊ divine ጥሪ ሳይኖራቸው በሰዎች እየተገፉ። እኔ አሁን ለምሳሌ የጸጋ ስጦታ አለኝ ትንቢት የመናገር፣ ነገር ግን ነቢይ ነኝ ብዬ ራሴን አልሾምም፣ አይደለሁም። ትንቢት ግን ልናገር እችላለሁ፣ ደግሞም አለኝ ስጦታው። ግን ስጦታው አለኝና እኔ ነቢይ እከሌ ነኝ ብዬ ራሴን አልሾምም። ማንም ደግሞ ነቢይ ቢለኝ አልቀበልም። ምክንያቱም እኔንም አደጋ ላይ ነው የሚጥለው፣ ሌሎቹንም ደግሞ አደጋ ላይ ነው የሚጥለው። እና ስለዚህ እባካችሁ እንደግ። የቆሮንቶስ ክርስቲያኖች immatured ከመሆናቸው የተነሳ፣ solid የሆነ ትምህርትና ጠንካራ የሆነ ምግብ መብላት ካለመቻላቸው የተነሳ፣ ስለዚህ ነው ጳውሎስ ስለ መንፈሳዊ ነገር ታውቁ ዘንድ እወዳለሁ ይላቸዋል። በተለይ ስለ ጸጋ ስጦታ አጠቃቀም። ስለዚህ ይሄን ያህል ግልጽ ከሆነልን እንግዲህ የትንቢት ዓላማው ምንድን ነው? ሰው ሁሉ ትንቢት ይናገራል፣ ግን ዓላማው ምንድን ነው? Purpose ኡ ምንድን ነው? እግዚአብሔር ለምንድን ነው ትንቢት ስጦታን በብሉይም ይሁን በአዲስ ኪዳን የሰጠው? አንደኛ ቆሮንቶስ ምዕራፍ 14 ከቁጥር 2 ጀምሬ አነበዋለሁ። በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውል የለምና፣ በመንፈስ ግን ምስጢርን ይናገራል ይላል። ትንቢት የሚናገር ግን ለማነጽ፣ ለመምከር፣ ለማጽናናት ለሰው ይናገራል። በልሳን የሚናገር ራሱን ያንጻል፣ ትንቢት የሚናገር ግን ማህበሩን ያንጻል። እንዲሁ እናንተ ደግሞ የተገለጠውን ቃል በአንደበት ባትናገሩ ሰዎች የምትናገሩትን እንዴት አድርገው ያስተውላሉ? ለነፋስ የምትናገሩ ትሆናላችሁና። ስለዚህ ይላል ጳውሎስ ትንቢት የሚናገር ለተወሰነ purpose መናገር እንዳለበት ግልጽ አድርጎ ይናገራል። ለማነጽ ነው ይላል። ለ edification ወይም ደግሞ edification ማለት to build up። ትንቢት በመናገር የክርስቶስን አካል እናንጻለን እንጂ አናፈርስም። እያንዳንዱ እንዴት እንዲያንጽ ይጠንቀቅ ነው የሚለው የእግዚአብሔር ቃል። ወገኖቼ፣ እውነተኛ ጥሪ ያለው ሰው ጥሩ አናጺ ነው። ግን ጥሪ የሌለው ሰው ከማነጽ ይልቅ ያፈርሳል። የብዙ ሰዎች ትዳር፣ የብዙ ሰዎች ኑሮ፣ የብዙ ሰዎች አገልግሎት ለምን ፈረሰ ብትሉ ለማነጽ የተሰጠውን ትንቢት አንዳንዶቹ ግን ወይ ጥሪ የላቸውም ወይ በስሜታቸው እየተናገሩ ነው። እንዴት እንደሚያንጹም መንፈሳዊ አጠቃቀሙንም ካለማወቅ ሊሆን ይችላል። ብዙ ነገሮች ሲፈርሱ ነው። እንዴት እንደምታንጹ ግን ተጠንቀቁ ነው የሚለው። ምክንያቱም ዋና የትንቢት purpose ኡ edify ለማድረግ ነው። To build up፣ ለመገንባት ነው። እኔ የክርስቶስ ቤተ መቅደስ፣ እናንተ የክርስቶስ ቤተ መቅደስ፣ እኛ እያንዳንዳችን የእግዚአብሔር ሕንፃዎች ነን። ለማነጽ እንጂ ለማፍረስ ትንቢት መናገር የለብንም። አንዳንድ ሰዎች እንደውም ከስሜቶቻቸው ከፈቃዶቻቸው ጋር ሳንሮጥ ስንቀር በትንቢት ያስፈራሩናል፣ ይዝቱብናል፣ ትሞታለህ ይላል። ይሄ ማነጽ ነው ማፍረስ ነው? ወገኖቼ እናስተውል። የትንቢት እግዚአብሔር ለቤተ ክርስቲያን የሰጠበት አንዱ ዋነኛው purpose edification ministry ነው። ሌላው ደግሞ enriching ministry ነው፣ ማለት consultation፣ ለማጽናናት፣ comfort ለማድረግ። ወገኖቼ፣ እግዚአብሔር ለመምከር እያንዳንዳችን በትንቢት ልንመከር እንችላለን። አይዟችሁ ይላል የሰራዊት ጌታ እግዚአብሔር፣ በርቱ፣ እኔ ከእናንተ ጋር ነኝ። እነ ሐጌ እንደዚህ እያሉ አይደለ እንደ ቤተ መቅደሱ ስራ ያለቀው? ለምን ቢባል ያበረታቱ ነበር። የእግዚአብሔር መንፈስ በመካከላችሁ ነበረና ነቢያቶቹ ሲያበረታቷቸው እነ ዘሩባቤል ህንፃውን ይሰሩ ነበር። ምክንያቱም ይሄ encourage የሚያደርግ፣ የሚያበረታታ፣ ሰዎችን ለእግዚአብሔር ስራ የሚያነሳሳ መሆን አለበት። ስለዚህ አንዱ የመምከርም ነው። ስለዚህ ትንቢት የሚናገር ግን ይላል ለማነጽ፣ ለመምከር። ሌላው ደግሞ exhortation ማለት፣ exhortation ministry ማለት ደግሞ ይሄ encourage ለማድረግ፣ ለማበረታታት ነው። Purpose ኡ፣ አላማው በቃ በርቱ ይላል፣ እኔ ከእናንተ ጋር ነኝ ይላል የሰራዊት ጌታ እግዚአብሔር ይላል። ይሄ ስላችሁ ግን በኋላ ስለምመጣበት አሁን አልጠቅሰውም እንጂ አንዳንዴ ኃጢአት ሰው እየተለማመደም በርቱ ይላል የሰራዊት ጌታ እግዚአብሔር የሚሉ አሉ። እንደዛ አይደለም። በዛ ጊዜ ግን ነብይ ካለ ይገስጻል እንጂ በርታ ይልሃል አይልም የእግዚአብሔር ቃል። ስለዚህ ለማበረታታት ነው። ሌላው ደግሞ ይሄ expositional ministry ማለት መግለጥ፣ መገለጥን ማምጣት፣ ከእግዚአብሔር አዲስን ነገር ገልጦ ማሳየት፣ ጉባኤው የማያውቀውን፣ ሰው ያላወቀውን ነገር። ለምሳሌ አንዳንድ ጊዜ የሰይጣን አሰራር በጉባኤ ሊኖር ይችላል፣ ወይም ደግሞ መጥፎ ነገሮች ሊኖሩ ይችላሉ። እግዚአብሔር ሚስጥርን ይገልጣል። በቃ ይሄንን expositional ministry ስለሆነ ብዙ ሚስጥራትን እግዚአብሔር በነቢያቶች ይገልጣል፣ በጉባኤ ውስጥ ይገልጣል። ለምሳሌ በብሉይ ኪዳን ብትመለከቱ ኤልሳዕ በቤቱ ተቀምጦ ነገር ግን በጠላቶች ዘንድ የሚደረገውን ዱለታ ለንጉሱ ይነግረው ነበረ። ለምን? ያንን ሚስጥር እየገለጠ አስቸግሮት ነበር ለጠላት። እና ይሄ ምንድን ነው? የመግለጥ ስጦታ አላቸው ነቢያቶች። እና ዋናው purpose ኡ የተደበቀን ነገር፣ የተሰወረን ነገር፣ እንቅፋት የሚሆንን ነገሮች በመካከላችን እንኳን ካለ እግዚአብሔር ይሄ ነገር ስላለ ነው እና ይሄን ነገር አስወግዱ ይላል ብለው ትንቢት ስጦታ ያላቸው ሰዎች ይናገራሉ። ሌላው ምንድነው የትንቢት purpose ኡ ብንል spiritual awareness ማለት ማስጠንቀቅ፣ እንድንጠነቀቅ ይናገራሉ። ነቢያቶች ባሉበት ብዙ ጊዜ ጥንቃቄ እንዲኖር፣ እግዚአብሔር ከዚህ ተመለስ ይልሃል፣ እንደዚህ ይልሃል የሚል spiritual awareness እንድንጠነቀቅ የሚናገሩ የነቢያት አገልግሎት ነው እና ይሄ purpose ኡ ነው። ሌላው spiritual watchman። Spiritual watchman ማለት guard የሚያደርግ ዘበኛ ማለት ነው፣ የሚጠብቅ። አንዳንድ ጊዜ ነቢያቶች ካሉ፣ በጉባኤ ነቢያቶች ካሉ እነሱ የእግዚአብሔር አይኖች ናቸው። እነሱ ሊመጣ ያለውን ነገር ሁሉ የሚጠብቁ ናቸው። አስቀድሞ ከመምጣቱ በፊት እግዚአብሔር ይገልጥላቸዋል። ስለዚህ ተጠንቀቅ ይላል፣ እንደዚህ ነገር ሊሆን ነው፣ እንደዚህ። ምክንያቱም ብዙ ጊዜ አይታችሁ እንደውም በእስራኤልም ለጦርነት ሲሄዱ ነገስታቶችን ነቢያቶችን እያማከሩ ነው። ነቢያቶች watchman ናቸው፣ guard የሚያደርጉ ናቸው። የእግዚአብሔር ነገር እንዳይበላሽ ወይም ደግሞ የእግዚአብሔር ነገር መጥፎ ነገር ገብቶ ምስቅልቅሉን እንዳያወጣ እነዚህ የእግዚአብሔር አይኖች አስቀድሞ ሊመጣ ያለውን ነገር የሚያውቁና የሚያስጠነቅቁ፣ ነገሮችን የሚጠብቁ፣ guard የሚያደርጉ ማለት ናቸው። ሌላው እነዚህ የትንቢት ዋናው አገልግሎት spiritual direction መስጠት ነው። አቅጣጫን ያሳያል። የእግዚአብሔር እንደዚህ ይልሃል። አንዳንዴ ያው መቼም ቃሉን ብዙ ጊዜ ይሄን ቃል መደጋገም አንወደውም። ተከናወን ይልሃል የሚለው ቃል ብዙ ጊዜ abuse እያደረግነው ስለተቸገርን መድፈሩ ያቅታል እንጂ ለምሳሌ እግዚአብሔር እኔ ከአንተ ጋር ነኝ፣ በርታ፣ ተከናወን ይልሃል የሚለው ራሱ አቅጣጫ ማሳየት ነው። በዚህ አትውጣ፣ በዚህ ውጣ ይልሃል የሰራዊት ጌታ። እነዚህ ነቢያቶች አቅጣጫን ማሳየት ነው። አቅጣጫን ያሳያሉ። እንደገና ደግሞ እንድንጠነቀቅ ያደርጋል። Ministry ው፣ አገልግሎቱ፣ purpose ኡ ማለት ነው። ሌላው እንድንጠበቅ ያደርጋል። ሌላው edify ያደርጋሉ፣ ያንጻሉ፣ ይመክራል። ይሄም ደግሞ የማጽናናትም ነገር አለው። ስለዚህ የትንቢት ዓላማው ይሄ ነው፣ ከሞላ ጎደል ማለት ነው። ለመሆኑ የትንቢትን አገልግሎት abuse ሊሆን ይችላል ወይ ነው?
ጥያቄው። አዎ በእርግጥ ነው abuse ይደረጋል። ማለት በአግባቡ ካልተጠቀምንበት፣ ቅድም እንዳልኳችሁ እሳትም ሆነ ቢላ እንደሚጎዳን ሁሉ የትንቢት አገልግሎት abuse ሲሆን ወይም በአግባቡ መጠቀም ሲያቅተን ብዙ destruction ያመጣል instead of construction። ስለዚህ ምንድነው የትንቢትን አገልግሎት abuse የሚያደርጉ ነገሮች ብለን አንዳንዶቹን እስቲ እናያለን። አንዱ ገንዘብ ነው። ገንዘብ የትንቢትን አገልግሎት abuse ከሚያደርጉት አንዱ ነው። ሕዝቅኤል 22:25 ላይ እንዲህ ይላል፣ በውስጧ ያሉ ነቢያት እንደሚጮህና እንደሚናጠቅ አንበሳ አንድ ሆነው ተማማሉ ይላል። ነፍሶችን በልተዋል ይላል የእግዚአብሔር ቃል። ብልጥግና ሀብትን ወስደዋል፣ በውስጧም መበለቶችን አብዝተዋል ይላል። ስለዚህ እነዚህ ነቢያቶች ብዙ ጊዜ ነቢያትን የሚያስት ገንዘብ ነው። አገልግሎታቸውን የሚያበላሽ ገንዘብ ነው። ታውቃላችሁ፣ እዚህ ጋር ምንድን ነው የሚለው? ነቢያት እንደሚጮህና እንደሚናጠቅ አንበሳ አንድ ሆነው ተማማሉ ይላል። ምን ለማድረግ? ነፍሶችን በልቷል። ነፍሳት ሁሉ የእግዚአብሔር ናቸው ይላል ሕዝቅኤል ላይ። እነዚህ ግን ነፍሳትን በልተዋል ይላል። ብልጥግናን ሀብትን ወስደዋል፣ በውስጧም መበለቶች አብዝተዋል ይላል። እነዚህ መበለቶች በምን በዙ ይላል? ብልጥግና ሀብትን ወስደዋል ይላል። ይህ ብቻ አይደለም። ሚክያስ 3:11 ላይ ደግሞ እንደዚህ ይላል፣ አለቆቻቸው በጉቦ ይፈርዳሉ ይላል። የሀገር መሪዎቹ ማለት ነው። ካህናቶቻቸው በዋጋ ያስተምራሉ ይላል። ዋጋ እየተከፈላቸው ነው የሚያስተምሩት ይላል። ነቢያቶቻቸው በገንዘብ ያሟርታሉ ይላል። እነዚህም ጋር እግዚአብሔር በመካከላችን አይደለምን? ክፉ ነገር ምንም አይመጣብንም እያሉ በእግዚአብሔር ይታመናሉ ይላል። ነቢያቶቻቸው በገንዘብ ያሟርታሉ ይላል። ወገኖች አንድ ነገር ልንገራችሁ። Positive ም ትንቢት ተናገሩ፣ negative ም ትንቢት ተናገሩ፣ ከእግዚአብሔር ካልሆነ ሟርት ነው። ደግሞ አለው positive ም ይሆናል negative ም ይሆናል። እግዚአብሔር ሳይሰጠን ትንቢትን ብንናገር የእግዚአብሔር ቃል ሟርተኞች ነው የሚለን። ስለዚህ ልናሟርት አልተጠራንም። አንድ ሰው እግዚአብሔር ትሆናለህ ያላለው ነህ ብትሉት እያሟረታችሁበት ነው። ወይም ደግሞ እግዚአብሔር ያላለውን እንዲህ ትሆናለህ ብለን negative ብንናገርበትም እያሟረትንበት ነው። ስለዚህ ሟርተኞች ናቸው ይላል። ያውም ደግሞ የሚያሟርቱት ስለ ገንዘብ ነው ይላል። ዛሬም በዘመናችን ወገኖች ብዙ ሟርተኞች አሉ ከነቢያት ይልቅ፣ እውነተኛ ጸጋን ከሚጠቀሙ ይልቅ የጸጋን ስጦታውን abuse አድርገው በእግዚአብሔር ሕዝብ ላይ የሚያሟርቱ፣ የሚድኑትን ሰዎች የሚያሰናክሉ ብዙ ሟርተኞች አሉ። የእግዚአብሔር ቃል ነው የሚለው፣ እኔ አይደለሁም። ሄዳችሁ ሚክያስ 3:11 ላይ አንብቡ። አለቆቻቸው በጉቦ ይፈርዳሉ፣ ስለዚህ ሙስና የለመዱ ናቸው ይላል። ካህናቶቻቸው በዋጋ ያስተምራሉ። በነፃ የተሰጣቸውን በነፃ አይደለም የሚሰጡት፣ ገንዘብ እየተቀበሉ ነው ካህናቶቻቸው። ነቢያቶቻቸው በገንዘብ ያሟርታሉ። ወገኖቼ ጠንቋይም እኮ እያሟረተ ነው። ስለዚህ የነቢያት አገልግሎት የእግዚአብሔር መንፈስ ካልሰራበት ከአጋንንት ሟርት በምንም አይለይም። ስለዚህ ይሄ ስጦታ ያለን ሰዎች፣ ይሄ ጸጋ ተሰጥቶኛል የምንል ሰዎች positive ም ስንናገር እንጠንቀቅ፣ negative ም ስንናገር እንጠንቀቅ። ምክንያቱም እያሟረትን ስለሆነ የእግዚአብሔር ቃል የሚናገር። ስለዚህ ብዙ ነቢያቶች ስለ ገንዘብ ሲሉ ያሟርታሉ፣ በተለይ በዚህ ዘመን። ሌላው አንዱ ገንዘብ ነው። ሌላው ምንድነው የነቢያትን አገልግሎት abused የሚያደርገው ብለን ብንመለከት ሕዝቅኤል 13 ከ2 እስከ 3 አነበዋለሁ። አንዳንዶቹ ከራሳቸው የልብ ሐሳብ ይናገራሉ። አያችሁ፣ ይሄ ደግሞ እግዚአብሔር ሳይሰጣቸው ከራሳቸው። እንዴ፣ ነቢይ ሁሉ በእግዚአብሔር መንፈስ አይደለም ማለት ነው የሚናገረው? አዎ፣ በእግዚአብሔር መንፈስ አይደለም የሚናገረው። አስረግጬ እነግራችኋለሁ። የሰራዊት ጌታ እግዚአብሔር እንዲህ ይልሻል የሚል ሁሉ ከእግዚአብሔር መንፈስ አይደለም። በደንብ ስሙ። የራሴን ቃል አይደለም፣ የእግዚአብሔርን ቃል ነው የምነግራችሁ። ሕዝቅኤል 13 ከ2 እስከ 3 እንዲህ ይላል፣ የሰው ልጅ ሆይ፣ ትንቢት የሚናገሩ በእስራኤል ነቢያት ላይ ትንቢት ተናገር። አያችሁ የሚለው፣ እነዚህ ትንቢት በሚናገሩት ላይ አንተ እውነተኛው የኔ ነቢይ ሕዝቅኤል በእነሱ ላይ ትንቢት ተናገር ይላል። አያችሁ፣ ለነቢይም ነቢይ አለው፣ ትንቢት ለሚናገረውም ትንቢት የሚናገርበት አለ። ምክንያቱም ውሸተኞች ናቸውና፣ ሕዝቅኤል ግን እውነተኛ የእግዚአብሔር ባሪያ ነበረና ይሄን ትንቢት ተናገርባቸው አለው። ምንድን ነው የሚለው? ከገዛ ልባቸው ትንቢት የሚናገሩትን የእግዚአብሔርን ቃል ስሙ በላቸው። አይገርምም? ከገዛ ልባቸው ነው እነሱ ትንቢት የሚናገሩ። አንተ ግን ይለዋል፣ አንተ የኔ ነቢይ፣ አንተ የኔ ባሪያ፣ አንተ ግን እንዲህ በላቸው፣ የእግዚአብሔርን ቃል ስሙ በላቸው። ወገኖቼ፣ ከእኛ ትንቢት በላይ የእግዚአብሔር ቃል ይበልጣል። የትንቢት ቃል የእግዚአብሔር ቃል ነው። ምንም ትንቢት ብንናገር የእኛ ቃል final word አይደለም። ምክንያቱም በሐሰት ልንናገር፣ ከገዛ ልባችን ልንናገር እንችላለን። ለዚህ ነው ትንቢት ለሚናገሩ እንዲህ በላቸው፣ የእግዚአብሔር ቃል እንዲህ ይላል በል ይላል። ምን ይላል? ጌታ እግዚአብሔር እንዲህ ይላል፣ ምንም ሳያዩ የገዛ መንፈሳቸውን ለሚከተሉ ሰነፍ ነቢያቶች ወየውላችሁ በላቸው ይላል። የገዛ መንፈሳቸውን ነው የሚከተሉት፣ የእግዚአብሔርን መንፈስ አይደለም። በራሳቸው initiate እየሆኑ ነው። በራሳቸው እየተነሳሱ፣ ስሜታቸው እየነዳቸው የገዛ መንፈሳቸውን እየተከተሉ እነዚህ ሰነፎች ናቸው ይላል። ምክንያቱም እኔ አልሰጠኋቸውም፣ እኔ አላኳቸውም፣ እኔ አፋቸው ላይ ቃሌን አላስቀመጥኩም። ለእነዚህ ውሸታም ነቢያቶች እንዲህ በላቸው ነው የሚለው። ትንቢት የሚናገሩ በእስራኤል ነቢያት ላይ ትንቢት ተናገር ይላል። ወገኖቼ፣ ዛሬ ትንቢት እንናገራለን ለሚሉ እውነተኛ የእግዚአብሔር ነቢያቶች ደግሞ ትንቢት መናገር እግዚአብሔር ሰጥቷቸዋል። በገዛ ልባቸው ትንቢትን ይናገራሉን፣ የእግዚአብሔርን ቃል ስሙ በላቸው ይላል። ወገኖቼ፣ የእግዚአብሔር ቃል final word ነው። የፈለገ ሰው ትንቢቱ፣ መገለጡ፣ ራእዩ፣ አስተምሮ ይመረመራል በእግዚአብሔር ቃል። የእግዚአብሔር ቃል ብቻ ነው የበላይ። ይህን ቃል ስሙ በላቸው ይላል። ጌታ እግዚአብሔር እንዲህ ይላል፣ ምንም ሳያዩ የገዛ መንፈሳቸውን ለሚከተሉ ሰነፍ ነቢያቶች ወየውላችሁ። ታውቃላችሁ፣ ዛሬ ብዙ ሰዎች መንፈሳቸውን እያዳመጡ ነው የሚናገሩት። የእግዚአብሔር መንፈስ፣ ይኸው የሰው መንፈስ ሌላ፣ የእግዚአብሔር መንፈስ ሌላ። ወገኖቼ፣ ውስጤን፣ ነፍሴን፣ ስሜቴን እያዳመጥኩ አይደለም ትንቢት መናገር ያለብኝ። የእግዚአብሔር እውነተኛ ነቢያቶች በእግዚአብሔር መንፈስ እየተነዱ ነው ትንቢት የተናገሩት። ለእግዚአብሔር አፍ ናቸው እንጂ ተናጋሪው መንፈስ ቅዱስ ነው። Inspired የሚያደርጋቸው የእግዚአብሔር መንፈስ ነው። ወገኖቼ፣ በራሳችን initiate እየሆንን የምንናገረው ሁሉ ልንፈራ፣ ልንጠነቀቅ ይገባል። ኤርምያስ 23:16 ላይ እንዲህ ይላል። ኤርምያስ 23:16 ላይ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ትንቢት የሚናገሩላችሁን የነቢያትን ቃል አትስሙ ይላል። ከንቱነትን ያስተምሯችኋል፣ ከእግዚአብሔር አፍ ሳይሆን ከገዛ ልባቸው የወጣውን ራእይ ይናገራሉ ይላል። ኤርምያስም ደግሞ ሲናገር ምን ይላል? የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ትንቢት የሚናገሩላችሁን የነቢያትን ቃል አትስሙ፣ ከንቱነትን ያስተምሯችኋል፣ ከእግዚአብሔር አፍ ሳይሆን ከገዛ ልባቸው የወጣውን ይናገራል። ስለዚህ የጸጋ ስጦታን፣ የትንቢትን ስጦታ abuse የሚያደርግ ሰው ከራሱ ሲናገር፣ ከገዛ ልቡ ሲናገር፣ ከገዛ ስሜቱ ሲናገር፣ ከገዛ ነፍሱ ሲናገር፣ ከገዛ መንፈሱ ሲናገር፣ እግዚአብሔር ሳይስጠው፣ እግዚአብሔር ሳይልከው፣ እግዚአብሔር መንፈስ ሳይነዳው እንዳመጣለት ለሚናገር ሁሉ ይላል አትስሟቸው ይላል የእግዚአብሔር ቃል። ይሄ ነው አንዱ የትንቢትን አገልግሎት ዛሬ abuse ያደረገው። አንደኛው ገንዘብ፣ ሁለተኛው ከራስ መናገር፣ ሶስተኛው ሴጣን ነው። ሴጣን ነው ከክፉ መንፈስ መናገር። አንድ ጊዜ እንደዚህ አለ። አክዓብ ያው ለሰልፍ ሊወጣ ፈለገና ኢዮሳፍጥና አክዓብ ነቢይ ይጠራ ተባለ። ያው በአንደኛ ነገስት ላይ ታገኙታላችሁ። አንደኛ ነገስት 22 ከ19 እስከ 22 እንዲህ ይላል። ሚኪያስም፣ ይሄ እውነተኛ ነብይ ነው። ይሄ እውነተኛ ነብይ በኋላ ላይ የመጣ ነው። ሚኪያስም እንዲህ አለ፣ እንግዲህ የእግዚአብሔርን ቃል ስማ አለው ለአክዓብ። እግዚአብሔር በዙፋኑ ተቀምጦ የሰማይ ሰራዊት ሁሉ በቀኙና በግራው ቆሞ አየሁ። እግዚአብሔር ወጥቶ በሬማት ዘገለዓድ ይወድቅ ዘንድ አክዓብን የሚያሳስት ማን ነው አለ። አንዱም እንዲህ እንዲህ ያለ ነገር ሌላውም እንዲህ ያለ ነገር ተናገረ ይላል። ቁጥር 21 ላይ እንዲህ ይላል፣ መንፈስ ወጣ ይላል፣ በእግዚአብሔር ፊት ቆመ ይላል። እኔ አስተዋልኩ አለ ሚኪያስ። እግዚአብሔርም በምን አለው? እኔ አስተዋለሁ አለ። ይሄ መንፈስ ወጣ፣ በእግዚአብሔር ፊት ቆመ ይላል። አክዓብን እኔ ላከኝ፣ እኔ አስተዋለሁ አለ። እግዚአብሔርም በምን አለው? እርሱም ወጥቼ በነቢያት አፍ ሁሉ ሐሰተኛ መንፈስ እሆናለሁ አለ። እግዚአብሔርም ምን አለው? ማሳትስ ታስተዋለህ፣ ይሆንልህማል፣ ውጣ እንዲሁም አድርግ አለ። የሚገርማችሁ ያ መንፈስ ወጥቶ ግን በ400 ነቢያት አንደበት ላይ ሆኖ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ሂድ ተከናወን ይልሃል። ሬማት ዘገለዓድ ለውጊያ ሲወጣ ሂድ ይልሃል እያሉ ትንቢት ተናገሩ። አክዓብ ግን አልሰማም አለ ሚኪያስን። አው ወጣ እንዳለው አሳተው፣ በመጨረሻም ተወግቶ ሞተ። ወገኖቼ ትንቢትን አንዱ abuse የሚያደርገው የሐሰት መንፈስ አሰራር ነው። ወገኖቼ ዲያብሎስ ከጥንትም ውሸታም ነው። አንዱ ውሸትን የሚያደርገው በሐሰተኛ ነቢያቶች ላይ የውሸት ትንቢት በማናገር። ወገኖቼ እኔን አንደበቴን ኢየሱስ እንጂ የእግዚአብሔር መንፈስ እንጂ ሐሰተኛ መንፈስ እንዳይጠቀምብኝ ልንጠነቀቅ ይገባል። ስለዚህ ገንዘብ፣ ከራስ መናገር፣ ሐሰተኛ መንፈስ ብዙዎችን የእግዚአብሔርን ጸጋ እውነተኛውን ከሐሰተኛው እንዳንለይ አድርጎናል። ከዚህም የተነሳ አንዳንድ ሰዎች ትንቢትን እንዲጠሉት ሁሉ አድርጓቸዋል። መልካም ሆኖ ሳለ ቅድም እንደተባለው ለማነጽ፣ ለማበረታታት፣ edify ለማድረግ የተሰጠን ይህንን ጸጋ ከሚደረገው wrong የሆነ አሰራር የተነሳ ዛሬ የትንቢት ስጦታን ብዙዎቹ ሲማረሩበት ሲያጉረመርሙበት እሰማለሁ። Okay፣ ትክክለኛውን የትንቢት አገልግሎት ከሐሰተኛው እንዴት ልንለይ እንችላለን? አራት point ኦች አሳያችኋለሁ። ቀላል ነው። ሐሰተኞችን ከእውነተኞቹ በትንቢታቸው እንዴት ነው የምለየው? በጣም ቀላል ነው። የእግዚአብሔርን ቃል አነብላችኋለሁ። አንደኛው ቃሉ ባይፈጸም ዘዳግም 18 22 ከ20 እስከ 22 እንዲህ ይላል። አንድ ሰው ትንቢት ተናግሮ ቃሉ ካልተፈጸመ በዚህ ትለዩታላችሁ። እንዲህ ይላል፣ በልብህ እግዚአብሔር ያልተናገረውን ቃል በልብህም እግዚአብሔር ያልተናገረውን ቃል እናውቅ ዘንድ እንዴት ይቻላል ብትል ይላል። አሁን እንግዲህ እኔ እግዚአብሔር ያልተናገረውን ቃል በልቤ እንዴት ይቻላል? እንዴት ነው እኔ ሐሰተኛውን ከእውነተኛው እማውቀው ብላችሁ በልባችሁ ብታስቡ ነው የሚለው የእግዚአብሔር ቃል። ነብዩ ይላል በእግዚአብሔር ስም በተናገረ ጊዜ የተናገረው ነገር ባይሆን ባይመጣም ያ ነገር እግዚአብሔር ያልተናገረው ነብይ ነውና ያልተናገረው ነውና ነብዩ በድፍረቱ ተናግሮታልና እሱን አትፍራው ይላል። አያችሁ፣ ምንድን ነው የሚለው? በልብህ ይሄ ነገር ከእግዚአብሔር ነው ወይስ ከእግዚአብሔር አይደለም በምን አውቃለሁ ብትል ይላል፣ ነቢዩ በእግዚአብሔር ስም በተናገረ ጊዜ የተናገረው ነገር ባይሆን፣ ባይመጣም፣ ባይፈጸም ማለት ነው። ነገር ግን እግዚአብሔር ያልተናገረው ነው፣ ነቢዩ በድፍረቱ ተናግሯልና እሱን አትፍራው። ምንም የተቀባሁ አገልጋይ ነኝ፣ የተቀባውን አትዳሱ ተብሏል እያሉ ቢያስፈራሩም እንኳን የእግዚአብሔር ቃል ምንድን ነው? ነቢዩን አትፍራው ነው የሚለው። ምክንያቱም እሱ በድፍረት የእግዚአብሔርን ቃል የእግዚአብሔርን ትንቢት በውሸት እንደተናገረው አንተም ደግሞ አትፍራው። የተናገርከው አልተፈጸመም ከራስህ ካልሆነ ከእንግዲህ ወዲያ ትንቢት አትናገር ወንድሜ ሆይ፣ በውሸት አትናገር ብላችሁ ድፈሩት ነው የሚለው። ምክንያቱም አንዳንዴ የተቀባን አገልጋይ አትዳሱ ተብሏል እያሉ አንዳንዶቹ ትክክለኛ ባልሆነ ቦታ ይህን ጥቅስ mention እያደረጉ፣ እየጠቀሱ፣ እያጣቀሱ ማስፈራሪያ ያደርጉታል፣ የሐሰት ትምህርታቸውን የሐሰት ትንቢታቸውን ለማስፋፋት። የእግዚአብሔር ቃል ግን ምንድን ነው የሚለው? ነቢዩ በድፍረት ተናግሯልና እሱን አትፍራው ይላል። ሄዳችሁ ዘዳግም 18 ከ20 እስከ 22። ስለዚህ ቃሉ ካልተፈጸመ በዚህ ማወቅ ትችላላችሁ። ሌላው ባዕድ አምልኮ ቢከተል፣ አንድ ነቢይ ትንቢት ተናግሮ ተአምራት ተፈጥሮ ነገር ግን ባዕድ አምልኮ ቢከተል ይሄ ሰው ከእግዚአብሔር እንዳልተላከ ታውቃላችሁ። የእግዚአብሔር ቃል እንዲህ ይላል፣ ዘዳግም 13 ከ1 እስከ 4። ዘዳግም 13 ከ1 እስከ 4 አነበዋለሁ። እንዲህ ይላል፣ በመካከልህ ነቢይ ወይም ህልም አላሚ ቢነሳ ይላል እግዚአብሔር፣ ምልክት ተአምራት ቢሰጥህ፣ ድንቅና ተአምራት ሁሉ ቢያደርግ ማለት ነው። እንደነገረህም ምልክቱ ተአምራቱ ቢፈጸም፣ አዎ የተናገረው ተአምራት የተናገረው ትንቢት ባንተ ህይወት ቢፈጸም ይላል፣ እርሱም ሄደን የማታውቃቸውን ሌሎችን አማልክት እንከተል እናምልካቸው ቢልህ፣ አዎ ትንቢት ተናግሮልሃል፣ ተአምራቱም ተፈጽሟል በህይወትህ። ነገር ግን ይሄ ነቢይ ሌላ አንተ ማታውቀውን ወይም ኢየሱስን ወይም ሌላ አማልክትን እንከተል ቢልህ ይላል፣ አምላካችሁ እግዚአብሔር በፍጹም ልባችሁ ይላል፣ ይቅርታ፣ በፍጹም ልባችሁ በፍጹም ነፍሳችሁ ትወዱት እንደሆነ ያውቅ ዘንድ አምላካችሁ እግዚአብሔር ሊፈትናችሁ ነውና ይላል። በዚያ ነቢይ ቃል ወይም ያንን ህልም አላሚ አትስማኝ ነው የሚለው። አምላካችሁን እግዚአብሔርን ተከተሉ፣ እሱም ፍሩ፣ ትእዛዙንም ጠብቁ፣ ቃሉንም ስሙ፣ እርሱንም አምልኩ፣ ከእርሱም ጋር ተጣበቁ ነው የሚለው። በአጭር ቃል አንድ ነቢይ ተነስቶ ወይም ህልም አላሚ ተነስቶ ቢተነብይ፣ ህልሙን ቢነግርህ፣ ትንቢቱ ቢፈጸም፣ ተአምራትም በህይወት ቢሆን ይላል። ይሄ ከሆነ በኋላ ግን ና አንተ ማታውቀውን፣ ማለት አንተ እንግዲህ ኢየሱስን አመልካለሁ ጌታን አመልካለሁ ብለህ ሌላ አማልክት እንከተል ቢልህ፣ ይሄ ነቢይ ትላንት እኮ ትንቢት የተናገረ የተፈጸመልህ ግን ቢልህ ይላል፣ እግዚአብሔር ሊፈትንህ ነው ይላል። እግዚአብሔር አምላክህ ሊፈትንህ ነውና ይላል። አምላካችሁ እግዚአብሔር በፍጹም ልባችሁ በፍጹም ነፍሳችሁ ትወዱ እንደሆነ ያውቅ ዘንድ አምላካችሁ እግዚአብሔር ሊፈትናችሁና ነውና የዚህ ነቢይ ቃል ወይም ያንን ህልም አላሚ አትስማው ነው የሚለው። ምክንያቱም አምላካችሁን እግዚአብሔርን ተከተሉ፣ እሱን ፍሩት፣ ትእዛዛቱን ጠብቁ፣ ቃሉንም ስሙ፣ እሱን አምልኩ፣ ከእርሱም ጋር ተጣበቁ። ወገኖቼ ዛሬ ትንቢት ተፈጸመ ተነገረልኝ ብለን ያ ትንቢት በእርግጥም ተፈጽሞልን በሕይወታችን ተከናውኖ እግዚአብሔር አደረገ ብለን ያ ግን ትላንት ትንቢት የተናገረን ሰው ከክርስቶስ ሕልውና የሚያወጣን ከሆነ፣ ከክርስቶስ ጋር ያለንን ህብረት የሚያላቅቅና ወደ ሌላ wrong መስመር የሚመራን ከሆነ፣ በዘመኑ አነጋገር ሌላ ጣዖት አምልኮ ውስጥ shift እንድናደርግ የሚያደርገን ከሆነ የእሱንም ህልም የእሱንም ትንቢት አትስማ፣ እግዚአብሔር ሊፈትንህ ነው ይላል።
በፍጹም ልብህ፣ በፍጹም ሀሳብ እግዚአብሔርን መውደድ አለመውደድህን እግዚአብሔር check ሊያደርግ ነውና ህልሙንና ትንቢቱን አትስማ። ይልቁንም አምላካችሁን እግዚአብሔርን ተከተሉ፣ እሱንም ፍሩ፣ ትእዛዛቱን ጠብቁ። ትእዛዛቱ Bible ላይ ተገልጿል። ቃሉን ስሙ፣ ቃሉ Bible ላይ አለ። እርሱን አምልኩ፣ ከእርሱም ጋር ተጣበቁ ይላል። ስለዚህ በምንድን ነው ሐሰተኛውን ከእውነተኛው ማውቀው? ትንቢቱ መነገሩና ትንቢቱ መፈጸሙ አይደለም። የሰውየው ህይወት ወዴት ነው የሚያመራው? ከክርስቶስ ያወጣል ወይስ ወደ ክርስቶስ ያስጠጋል? የፈለገ ትንቢት ይናገር፣ የፈለገ ነገር በህይወት ይፈጸም፣ ያ ሰው ግን አካሄዱ ከክርስቶስ መስመር ያስወጣኛል፣ ከጽድቅ መንገድ ያስወጣኛል፣ ክርስቶስን ከመከተል ያፈልሰኛል። ካፈለሰኝ ትንቢቱም ህልሙንም አትስማ ነው የሚለው የእግዚአብሔር ቃል። እግዚአብሔር ሊፈትን ነው ነው የሚለው፣ እውነት ትወደው እንደሆነ እግዚአብሔርን ወይም አትወደው እንደሆነ። ስለዚህ አትከተል፣ ይልቁንስ ከእግዚአብሔር ጋር ተጣበቅ፣ ቃሉን ስማ፣ እርሱን አምልክ፣ ከእርሱ ጋር ተጣበቅ ነው የሚለው። ሌላው እንግዲህ አንዱ ቃሉ ባይፈጸም፣ ሌላው ቃሉም ቢፈጸም ባዕድ አምልኮን በመከተል ነው። ሌላው ግን ሶስተኛው አካሄዱ ክፉ ቢሆን፣ የዚህ ሰው የነብዩ አካሄድ ክፉ ቢሆን፣ ይህ ሰው አንደኛ ሐሰተኛ እንደሆነ ማወቅ ይቻላል። ኤርምያስ 23 ከ9 እስከ 14 ሄዳችሁ አንብቡት። እኔ ቁጥር 11 ብቻ አነባለሁ። ነቢዩና ካህኑም ረክሰዋልና በቤቴም ውስጥ ክፋታቸውን አግኝቻለሁ ይላል እግዚአብሔር። ነቢዩም ረክሷል፣ ካህናቱም ረክሷል። በቤቴ ውስጥ ይላል እግዚአብሔር፣ በእኔ ቤት፣ በእኔ መቅደስ፣ በእኔ ማደሪያ ውስጥ ክፋታቸውን አግኝቻለሁ ይላል። ስለዚህ ክፋትን የሚጎነጉኑ፣ ክፋትን የሚያደርጉ ነቢይ ነኝ የሚሉ ሰዎች ከሆኑ የእነሱን ትንቢት አትስሙ ነው የሚለው የእግዚአብሔር ቃል። ሌላው የመጨረሻው ምንድን ነው? አንድ ሰው የእግዚአብሔርን ትንቢት ከተናገረ በኋላ ይሄ ሰው ከእግዚአብሔር ነው ወይስ አይደለም ለምንለው ግልጽ የሆነ ይናገራል። ምንድን ነው? ኃጢአት በበዛ ጊዜ በድፍረት ማለት ኃጢአት እየበዛ ሰዎች ኃጢአትን እያደረጉ ሰላም ሳይሆን ሰላም ነው የሚሉ ከሆኑ እነሱ ሐሰተኞች ናቸው። እንዲህ ይላል ኤርምያስ 23 ከ16 ጀምሬ አነበዋለሁ። ኤርምያስ 23፣ እናንተ ከ16 እስከ 32 አንብቡት። እኔ ግን የተወሰኑ ሁለት ቁጥሮችን ብቻ ነው፣ 16 እና 17ን አነባለሁ። እንዲህ ይላል፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ትንቢት የሚናገሩላችሁን የነቢያትን ቃል አትስሙ ይላል። ለምን? ለምንድን ነው የማንሰማው? እግዚአብሔር ነቢይ ብሎ ካስቀመጠው ከንቱነትን ያስተምሯችኋል። እንዴት ነው የሚያስተምሩን? ከእግዚአብሔር አፍ ሳይሆን ከገዛ ልባቸው የወጣውን ራእይ ይናገራሉ ይላል። ከእግዚአብሔር አፍ አይደለም እነዚህ ሰዎች የሚናገሩ፣ ከገዛ ልባቸው የወጣውን ይናገራሉ ይላል። ቁጥር 17 ላይ ለሚንቁኝ ይላል። እግዚአብሔር ምን ይላል? እነዚህን ሰዎች ይንቁኛል ይላል። ለሚንቁኝ ሁልጊዜ እግዚአብሔር ሰላም ይሆናላችኋል ብሏል ይላሉ ይላል። በልቡም እልከኝነት የሚሄደውን ሁሉ ክፉ ነገር አያገኝህም ይሉታል። አይገርማችሁም? ሰውየው ከእግዚአብሔር ጋር ጤናማ አይደለም። ሰውየው ኃጢአተኛ ነው። ሰውየው በልቡ እልከኝነት ነው የሚሄደው። እግዚአብሔር ተመለስ ይልሃል እንደማለት እነዚህ ሰዎች ምን ይላሉ? እግዚአብሔርን ከመናቅ የተነሳ ሰላም ይሆንላችኋል ብለዋል ይላሉ። እንደነዛ 400 ነቢያቶች አክዓብ አካሄዱ ከእግዚአብሔር መስመር የወጣ ነው። የአስታሮትን አምላክ የሚከተል ነው። ከእግዚአብሔር ጋር መስመሩ የተበላሸ ነው። 400 ነቢያቶች መጥተው ግን የሰራዊት ጌታ እግዚአብሔር እንዲህ ይልሃል፣ ተከናወን ይልልሃል። አያችሁ፣ እግዚአብሔርን የሚንቁ እንደነዚህ አይነቶች ናቸው። እኔ በኃጢአት መንገድ እየጠበጠብኩ እየሄድኩኝ ጌታ በርታ ይልሃል የሚል እሱ እኔን ሲኦል ሊከተኝ የሚገፈትረኝ ነው፣ ወይም እሳት ውስጥ ገፍትሮ የሚከታችሁ ነው። ኃጢአተኛ ከሆንን ሕሊናችን እየወቀሰን ንስሐ መግባት ሲገባ ሰላም ይሆንልሃል እያሉ ትንቢት የሚናገሩ እነዚህ ውሸታም ነቢያቶች ናቸው። አትስሟቸው ነው የሚለው የእግዚአብሔር ቃል። ታውቃላችሁ፣ በእንደዚህ አይነት የሚሰሩትን ከትንቢታቸው ታውቋቸዋላችሁ። ኃጢአተኛው ከኃጢአቱ ተመልሶ ንስሐ እንዲገባ የእግዚአብሔር ፈቃድ ነው። ነገር ግን በኃጢአቱ በእልከኛ መንገዱ የሚሄደውን ሰው አይዞ በርታ ይልሃል፣ ሰላም ይሆንልሃል የሚለው ሰው እሱ እኔ አላኩትም ይላል። በዚህ ትለዩታላችሁ። ስለዚህ በአራቱ ነው። አንደኛው ቃሉ ባይፈጸም፣ ሁለተኛው ቃሉ እንኳን ተፈጽሞ ታምራት ሆኖ ሌላ አምልኮ እንከተል ቢልህ ይላል። ሌላው አካሄዱ ክፉ ቢሆን፣ ሌላው ደግሞ ኃጢአት እየሰራ አገር ሰላም ነው የሚል ነቢይ እሱ ሐሰተኛ መሆኑ በዚህ ይታወቃል። አሁን ወደ መጨረሻው ማጠቃለያ እየመጣው ነው። ይሄ ደግሞ ለምንድን ነው አንዳንድ ቅዱሳን በተለይ የእግዚአብሔር ሰዎች ለምንድን ነው ለመታለል ራሳቸውን አሳልፈው የሚሰጡ? ትንቢቱ ውሸት እንደሆነ እያወቁ ለምንድን ነው ሰዎች የስህተት አስተማሪዎችን፣ የስህተት ነቢያቶችን፣ የስህተት ሐዋርያቶችን ለምንድን ነው ግር እያሉ የሚከተሉት? እውነተኞች ጋር ለምንድን ነው የማይጠጉት? ለምንድን ነው የእግዚአብሔር ሕዝብ ውሸትን የሚወደው ብለን ብንጠይቅ ኤርሚያስ ይመልስልናል። ኤርሚያስ 5:30 ላይ ምን ይላል? ስለሚወዱ ምንድን ነው የሚወዱት? የእግዚአብሔር ሕዝብ እንደዚህ አይነት ነገር ይወዳሉ ይላል። እስቲ ላንብብላችሁ። ኤርሚያስ 5:30 ላይ ነቢያት ይላል በሐሰት ትንቢት ይናገራሉ ይላል፣ ካህናትም በእነዚህ እጅ ይገዛሉ ይላል። ሕዝቤ እንዲህ ያለውን ነገር ይወዳሉ ይላል። በፍጻሜውስ ምን ታደርጋላችሁ ይላል። አያችሁ፣ ሕዝቤ እንዲህ ያለውን ነገር ይወዳሉ ይላል። ምንድን ነው የሚወዱ? ነቢያት በሐሰት ትንቢት ይናገራሉ፣ ካህናት ደግሞ በእነዚህ እጅ ይገዛሉ። ሕዝቤ እንዲህ ያለውን ነገር ይወዳል። ከነ ኤርሚያስ ከነ ኢሳያስ ይልቅ እንደነዚህ 400 ነቢያት ይልልሻል፣ ይከናወንልሻል የሚለውን ይወዳሉ። አያችሁ፣ የእግዚአብሔር ሕዝብ ከእውነት ይልቅ ውሸትን ሲወድ አያሳዝንም? እውነት ክርስቶስ ሆኖ ሐሰተኛ ነቢያት በመጨረሻ ዘመን በስሜ ይነሳሉ ብሎ በማቴዎስ 24 ላይ ተናግሮ፣ ተጠንቀቁ፣ በስሜ ነው የሚመጡት ብሎ፣ በስሜ ትንቢት ይናገራሉ ብሎ፣ የእግዚአብሔር ሕዝብ ግን ይሄን ይወዳል ይላል። እነግራችኋለሁ፣ በዚህ ዘመን ይኸው ከትምህርት ይልቅ ብዙ ሰው ትንቢት ነው የሚወደው። ብዛ ቢል ደግሞ መዝሙር ነው የሚወደው። ወገኖቼ፣ የእግዚአብሔርን ቃል እንዲህ ብንወደው ኖሮ ብዙ ስህተት ውስጥ ባልገባ። ግን የዚህ ዘመን ክርስትና focus ኣችን ምን ላይ ነው ቢባል ትንቢትና መዝሙር ላይ ነው። ወገኖቼ፣ መዘመር ክፋት የለውም፣ ጥሩ ነው፣ እግዚአብሔር ያብዛልን። ነገር ግን ነገ እኮ መንግስተ ሰማያት ሁሉም አገልግሎት ቀርቶ መዝሙር ብቻ ነው ያለው። ሁላችንም ዘማሪ ነን። ነገር ግን ዛሬ ማን ነው ሄዶ ለሰዎች ወንጌል የሚሰብክ? ማን ነው የሚናገረው? ነቢያቶችን ብቻ ማሳደድ ሆኖ ነው። ስልክ ከዚህ ሆነን ኢትዮጵያ ደውለን እንደ ጠንቋይ እንጠይቃለን። ኧረ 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 ጠፍተናል ወገኖቼ፣ እንመለስ። ሕዝቤ እንዲህ ያለውን ይወዳል ይላል። ኤርሚያስ እኮ ነው የሚለው ወገኖቼ። ይሄ እኮ በአዲስ ኪዳን ብቻ የነበረ አይደለም፣ በብሉይ ኪዳንም ነው። ለምንድን ነው የምንወደው? ለምንድን ነው የውሸት ትንቢት የተላኩት ሁሉ እኮ ቅድም እንዳልኳችሁ ግማሹ ለገንዘብ ነው፣ ግማሹ ከራሱ መንፈሱ ነው የሚናገረው። ግን ለምን እንደዚህ እንወዳለን? ምን ነው የትንቢቱን ቃል በእጃችን ያለውን Bible ከፍተን አናነብ? ምን ነው አንቆፍረው? ምን ነው አንበላው? ምን ነው እሱን መርምረን እግዚአብሔር እሱን አዘግቶ ሌላ ስልክ እያስደወለ ኢትዮጵያ እንደ ጠንቋይ ነቢይ የምንጠይቀው በእውነት ይህን ስለምንወድ እንጂ እግዚአብሔር ብሎን ነው? አይደለም፣ አይደለም ወገኖቼ። God is omnipresent። ኢትዮጵያ ብቻ አይደለም፣ እዚህም አሜሪካ አለ። ብንሰማው አገር ማቋረጥ የለም። ለሰማርያዊቷ ሴት ምንድን ነው ያለው? በገሪዛም ተራራ ሆነ ወይም በኢየሩሳሌም የማትሰግዱበት ዘመን ይመጣል፣ እሱም ደግሞ አሁን ነው አለ። እግዚአብሔር መንፈስ ነው፣ በእውነትና በመንፈስ የሚሰግዱለት እንደነዚህ አይነቱን ይሻል አለ። የእግዚአብሔር መንፈስ በመካከላችን ሆኖ wherever ብትሄዱ He's omnipresent። ምንድን ነው አገር እያቋረጥን ነቢያት ማሳደድ? ወገኖቼ እንመለስ። አንዱ አንዱ እንደ ሎዶቅያ ቤተ ክርስቲያን አይናችን ስለታወረ ነው።
የአይን ኩል ከእግዚአብሔር ዘንድ መግዛት አለብን ወገኖች። አይናችን ስለታወረ አንዱ የአይን መታወር ምንድን ነው? የእግዚአብሔርን ፈቃድ ማወቅ ያቅተናል። ስለዚህ ነው ሕዝቤ እውቀት ከማጣት የተነሳ ጠፍቷል የሚለው። ስለዚህ የአይን ኩል ከእግዚአብሔር እንግዛ። ከኔ ግዙ ይላል ኢየሱስ። የአይን ኩል ከኔ ግዙ፣ አይናችሁን ልክፈተው። ምክንያቱም ግራ ቀኙን እንድናውቅ። ከታወርን ግን ወገኖቼ ሌሎች ናቸው የሚያሽከረክሩን። አይኑ የታወረ ሰው በሌሎች ነው የሚመራው። ግን አይኑ የተከፈተለት ሰው ራሱ እያየ ይሄዳል። ስለዚህ ወገኖቼ ሕዝቤ እንዲህ ያለውን ይወዳል ይላል። አንዱ መውደዳችን ነው። ሌላውሳ ምንድን ነው? ኢሳይያስ 30 ከ9 እስከ 10። ሌላው ደግሞ ለምንድን ነው ቅዱሳን በሐሰት ትንቢት ለመታለል ራሳቸውን አሳልፈው የሚሰጡት ብለን ብንጠይቅ ስለማይወዱ። የመጀመሪያው ስለሚወዱ፣ ምንድን ነው የሚወዱት? የሐሰት ትንቢት ስለሚወዱ። ሁለተኛው ግን ስለማይወዱ። ምንድን ነው የማይወዱት? ኢሳይያስ እንዲህ ይለናል። ኢሳይያስ 30 ከ9 እስከ 10፣ አመፀኛ ወገንና የእግዚአብሔርን ሕግ ለመስማት የማይወዱ የሐሰት ልጆች ናቸውና ይላል። እግዚአብሔር እኮ ስለ ራሱ ሕዝብ ነው የሚናገረው። አመፀኛ ወገንና የእግዚአብሔርን ሕግ ለመስማት የማይወዱ የሐሰት ልጆች ናቸውና ባለ ራእዮችን ይላል አትመልከቱ ይላሉ። ነቢያትን ጣፋጩንና አታላዩን ነገር እንጂ ቅኑን ነገር አትንገሩን። ከመንገድ ፈቀቅ በሉ፣ ከጎዳናም ዘወር በሉ፣ የእስራኤልን ቅዱስ ከኛ ዘንድ አስወግዱ ይሏችኋል ይላል። የሚያሳዝን ነገር ነው እኮ። የማይወዱት ምንድን ነው? ሕግን ለመስማት አይወዱም። የእግዚአብሔርን ቃል ለመስማት አይወዱም። የሐሰት ልጆች ናቸው ይላል። ምን ይላል? ባለራእዮቹን አትመልከቱ ይላሉ። ነቢያትን ግን ጣፋጭ ጣፋጩን አታላዩን ነገር እንጂ ቅኑን ነገር አትንገሩን ይላሉ። እኛ የምንፈልገው ጣፋጭ ጣፋጩን ይሆንልሻል፣ ይሳካልሻል የሚለውን ብቻ ንገሩን። በተረፈ ግን ይላሉ ከመንገድ ፈቀቅ በሉ፣ ከጎዳናም ዘወር በሉ፣ የእስራኤል ቅዱስ ከኛ ዘንድ አስወግዱ ይሏቸዋል ይላል። አያችሁ፣ የእግዚአብሔርን ሕግ መስማት አይወዱም። እውነተኛውን የእግዚአብሔር ነፃ የሚያወጣውን ቃል መስማት አይወዱም። ጣፋጭ ጣፋጩን ሐሰተኛ ነቢያቶች እንዲነግሯቸው ይወዳሉ ይላል። የእግዚአብሔርን ሕግ የማይወዱ ናቸው። ወገኖቼ፣ የእግዚአብሔርን ቃል እየጠላን ነቢያትን የምናሳድድ ከሆንን ከነዚህ ሰዎች በምንም አንለይም። ስለዚህ አንዱ እኛን የምንታለለው፣ ለመታለል ራሳችንን የምንሰጠው ጣፋጭ ጣፋጩን መውደዳችን ነው። ሌላው አዲስ ኪዳን ውስጥ ያለው ነው። ሶስተኛው point ትዕግስት ስለሌላቸው ነው። የእግዚአብሔር ሕዝቦች ለምንድን ነው ለመታለል ለሐሰተኛ ትንቢት አሰራር ራሳቸውን አሳልፈው የሚሰጡ? ትዕግስት ስለሌላቸው። እስቲ ምን ይላል ሁለተኛ ጢሞቴዎስ 4 ከ3 እስከ 14። መቼም ይሄንን መልእክት ሐዋርያው ጳውሎስ ከመሞቱ በፊት ለጢሞቴዎስ የጻፈው የመጨረሻ የጳውሎስ epistle ወይም ደግሞ መልእክት ነው እና ምን ይለዋል ጳውሎስ 3ና 4 ላይ? ሁለተኛ ጢሞቴዎስ ምዕራፍ 4 ከ3 እስከ 4 እንዲህ ይላል። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና። በቃ ትዕግስት የላቸውም። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮአቸውን የሚያሳክክ ስለሆነ፣ የትኛው ነው የሚያሳክካቸው? ይሄ ሕይወት የሚገኝበት ትምህርት። እንደ ገዛ ምኞቶቻቸው ለራሳቸው አስተማሪዎችን ያከማቻሉ ይላል። እውነትን ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረት ፈቀቅ ይላሉ ይላል። ወገኖቼ፣ እግዚአብሔር አንድ ነቢይ ነኝ የሚል እግዚአብሔር ሳይናገረው ቢነግራችሁ ሟርተኛ ነው ወይ ተረት ነው የሚያወራላችሁ። ነገር ግን እውነትን ከመስማት ጆሮአቸውን ይመልሳሉ። ወገኖቼ፣ እውነት ክርስቶስ ነው። የእውነት ቃል ደግሞ የእግዚአብሔር ቃል ነው። እሱን ጆሮአችንን ከመስማት መልሰን እውነትን ከመስማት ጆሮአችን የሚያሳክከን ከሆነ ምንድነው? ሕይወት የሚገኝበትን ትምህርት ትተን ሌላ ነገር የምናሳድድ ከሆነ ወገኖቼ፣ ትዕግስት ከማጣታችን የተነሳ ራሳችንን በማንወጣው ኃጢአት በማንወጣው ወጥመድ ውስጥ ዘፍቀን እንገኛለን። ስለዚህ ወገኖቼ ምንም ባይጥመን፣ ምንም ባይመቸን፣ ምንም ቢቆረቁረን የአምላካችን ቃል ይሻላል። ወገኖቼ ከእግዚአብሔር ቃል በላይ ምንም አይነት ትንቢት በሉ፣ መገለጥ በሉ፣ ራእይ በሉ authority የለውም። ነገር ግን ህይወታችን የሚመራበት ቃል በኢየሱስ የተነገረ፣ በሐዋርያት የተነገረ፣ በነቢያት የተነገረ፣ ተፈትኖ የወጣ፣ እንደ ወርቅ የነጠረ፣ የተናገረው መሬት የማይወድቅለት ቃል በእጃችን አለ። ስለምን ታዲያ ይህን የህይወት ቃል ገፍተን ሐሰት ለመስማት ጆሮአችንን እንሰጣለን? ስለዚህ ነው ወገኖቼ ነቢያትንና የትንቢትን አገልግሎት ለይተን ልናውቅ ይገባል። ለዚህ ነው ሐዋርያው ጳውሎስ ነገር ግን ይላል ስለ መንፈሳዊ ነገር ወንድሞች ሆይ ታውቁ ዘንድ እወዳለሁ ይላል። እስቲ እግዚአብሔር ሆይ ስለ መንፈሳዊ ነገር እንዳውቅ አይኖቼን ክፈትልኝ በሉ። እግዚአብሔር ሆይ ግለጥልኝ እንበለው። ስለ መንፈሳዊ ነገር እንድናውቅ እግዚአብሔር አእምሯችንን እንዲከፍትልን ከእህታችን ከባለቤቴ ጋር እንጸልያለን።